ክብርት ፕሬዝዳንት፣ ክቡር ምክትል ጠቅላይ ሚኒስትር፣ የተከበራችሁ ሚኒስትሮች፣ ከሁሉ በላይ በዚህ ታላቅ ፕሮጀክት ላይ የተሳተፋችሁ ሰራተኞች እና መላው የኢትዮጵያ ሕዝብ፣ በዛሬው ዕለት በምናስጀምረው ሁለተኛው unit እና አጠቃላይ የግድቡ የስራ ውጤት እንኳን ለድልም እንኳን ለእድልም አበቃን አበቃችሁ ለማለት እወዳለሁ። በታሪክ ውስጥ ማለፍና ታሪክ መስራት ሁለት የተለያዩ ነገሮች ናቸው። በታሪክ ውስጥ ማለፍ እድል ነው። በታሪክ ውስጥ ማለፍ አንድ ኩነት ሲከወን ነበርኩ፣ አይቻለሁ፣ ሰምቻለሁ ብሎ መመስከር መቻል ነው። በዚያ ታሪክ ውስጥ ማለፍ ብቻ ሳይሆን ታሪክ መስራት ግን እድል ብቻ ሳይሆን ድልም ነው። በመገኘት እውቀትን፣ ገንዘብን፣ ሀሳብን፣ ጉልበትን በመስጠት አንድ ኩነት እንዲከወን ማድረግ ከእድል ያለፈ ድል ስለሆነ እኛ የዛሬ የኢትዮጵያ ትውልዶች፣ አሁን በሕይወት ያለን የኢትዮጵያ ዜጎች በሙሉ የዚህ እድልም የዚህ ድልም ተቋዳሽ ስለሆን እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እወዳለሁ። ይህንን ትውልድ ባለ እድል እና ባለ ድል የሚያደርገው ለ1000 ዓመታት ሲታሰብ ሲተለም ስለሆን እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እወዳለሁ። ይህንን ትውልድ ባለ እድል እና ባለ ድል የሚያደርገው ለ1000 ዓመታት ሲታሰብ ሲተለም ብዙዎች ሲመኙት የነበረውን ይህንን ግድብ፣ ይህንን ውሃ የመገደብና የመጠቀም መሻት በዓይኑ ያየ፣ በእጁ የዳሰሰ፣ እንዲሁም በእግሩ መርገጥ የቻለ ባለ እድል ትውልድ ስለሚያደርገው ነው። አባቶቻችን ተመኝተዋል፣ አስበዋል፣ አቅደዋል። እኛ ዛሬ ያየነውን ግን ማየት አልቻሉም። እኛ የቆምንበትም መቆም አልቻሉም። ሁሉ ቀርቶ የዛሬ 3 ዓመት ገደማ በዚህ ስፍራ 10ኛውንና 9ኛውን unit ጎን ለጎን ማየት የቻሉ ብዙ ሰዎች አልነበሩም እና ዛሬ እዚህ የተገኛችሁ ሰዎችም በሚዲያ የሚከታተሉ ሌሎች ሰዎችም ኢትዮጵያውያን በሙሉ ባለ እድልም ባለ ድልም መሆናቸውን እንዲያስቡና በዚህም እርካታ እንዲሰማቸው መፈለጌን በዚሁ አጋጣሚ መግለጥ እፈልጋለሁ። ሁላችሁም እንደምታውቁት ኢትዮጵያውያን ገንዘባቸውን፣ እውቀታቸውን ከዚያም አልፎ ሕይወታቸውን የገበሩለት ፕሮጀክት ነው። ብዙ ንጹሐን ዜጎች ከጥፋታቸው ውጪ ይህ ጉዳይ ተከውኖ በዚህ መንገድ እንዳናየው ሕይወታቸውን ገብረዋል። ከዚህም ባሻገር በየመንገዱ የዕለት ስራቸውን ሲሰሩ የነበሩ ሰዎች ስራው በዚህ ፍጥነት እንዳይከናወን በከፍተኛ ተግዳሮቶች ገጥመውን ያውቃሉ። መስዋዕትነት ተከፍሎ ያውቃል። የጸጥታ ተቋማት ብዙ ዋጋ ከፍለዋል። እና ይህ ሁሉ ሆኖ ዛሬ በእድልና በድል እዚህ ስፍራ መቆማችንን አቅልለን ሳንመለከት ለላቀው ድል ደግሞ እንድንነሳሳ ማሳሰብ እወዳለሁ። አባቶቻችን ይህንን ግድብ አስበዋል፣ አልመዋል፣ ዘፍነዋል፣ ገጥመዋል፣ ብዙ ቁጭት አስደምጠዋል። ነገር ግን እኛ ያ የታሰበውን ግድብ ከሀሳብ ወደ ተግባር ከመገደብ እና በበርካታ ፈተናዎች ከማለፍ ውስጥ አልፎ ዛሬ ሁለተኛውን unit energy generate ማድረግ ወደሚችልበት ማድረስ በመቻላችን ከተረት፣ ከዘፈን፣ ከቁጭት፣ ከሀሳብ፣ ከምኞት፣ ከራዕይ ተሻግሮ ሀሳቡን በተግባር ማየትና መዳሰስ በመቻላችን፣ ተረት የነበረውን ታሪክ ማድረግ በመቻላችን፣ አይቻልም የተባለውን ተችሎ በማየታችን እንደ ዜጎች የምንኮራ ስንሆን ከዚህም በላይ ግን የአባቶቻችንን ትልምና ፍላጎት በማሳካት ሀገራችንን በጸና መሰረት ላይ ማቆም የዚህ ትውልድ ዋነኛ ኃላፊነት መሆኑን መገንዘብ ያስፈልጋል። ብዙ ሰዎች ለልጆቻቸው ቤት ማውረስ ይፈልጋሉ፣ ሀብት ማውረስ ይፈልጋሉ፣ ንብረት ማውረስ ይፈልጋሉ። ነገር ግን ቤት ሳይኖር ሳሎን ማውረስ አይቻልም።
መጀመሪያ ስለ ሳሎን ለማውራት ቤት ያስፈልጋል። ቤት ለማውረስ ደግሞ ሀገር ያስፈልጋል። ሀገር የሌለው ሰው ቤት ማውረስ አይችልም። እኛ ኢትዮጵያውያን የጸናች የበለጸገች ሀገር ማቆየት ከቻልን በዚያ ውስጥ ያለ ሀብት፣ ቤት፣ ንብረት ልጆቻችን በቀላሉ ሊወርሱ እንደሚችሉ ማሰብ ያስፈልጋል። በእኛ አጥር ውስጥ፣ በእኛ ቤት ውስጥ፣ በእኛ ሳሎን ውስጥ ያማረ ነገር ኖሮ በሀገራችን የተመቸ ነገር ከሌለ ሙሉ ስለማይሆን ሀገርን ማጽናት ማስቀጠል፣ ሀገርን ለማጽናትና ለማበልጸግ በሚደረግ ጥረት ውስጥ አቅም በፈቀደ መጠን ተሳታፊ መሆን ከሁሉም ዜጎች የሚጠበቅ ይሆናል። ይህ በእንዲህ እንዳለ የታችኛው ተፋሰስ ሀገራት በተለይም ሱዳንና ግብጽ በተደጋጋሚ እኛ ኃይል በማመንጨት ኢኮኖሚያችንን የማሻሻል፣ በጨለማ ውስጥ የሚኖሩ ዜጎቻችንን ብርሃን እንዲያገኙ ከመፈለግ ውጪ እነሱን የመግፋት የመጉዳት ዓላማ እንደሌለን በተደጋጋሚ ገልጸናል። ዘንድሮ ሶስተኛው ሙሌት ያረጋገጠው 22 ቢሊዮን ገደማ ሜትር ኪዩቢክ ውሃ መያዝ የሚያስችል ስራ እንዲሁም ሁለት unit generate ማድረግ የሚያስችል ስራ ቢሰራም በታችኛው ተፋሰስ ሀገራት ላይ ምንም አይነት የውሃ እጥረት እንዳያጋጥም energy generate እያደረግንም ከዚያ ባሻገር bottom outlet የሚባለው ከውጭ ያያችሁት በከፍተኛ ግፊት የሚሄደው ውሃ አንድም ቀን ሳይቋረጥ እንዲሄድ የተደረገበት ዋነኛው ዓላማ ሌሎች ወንድሞቻችን የመጉዳት ሳይሆን እኛ የመጠቀም የማደግ ፍላጎት ስላለን ያንን በተግባር ለማሳየት ነው። ይህ እየፈሰሰ ያለው ውሃ ቢገደብ ባጠረ ጊዜ ውስጥ ውሃ ሊይዝ ይችላል። ለእነሱ የሚገባቸውን እየለቀቅን እኛ በረዘመ ጊዜ ውስጥ ውሃ የምንይዘው እነሱም ሳይጎዱ እኛም ሳንጎዳ በጋራ ለመበልጸግ ለማደግ ካለን ፍላጎት መሆኑን ተገንዝበው የታችኛው ተፋሰስ ሀገራት በንግግር፣ በድርድር፣ በስምምነት ውጤት ማምጣት እንደሚቻል ከልብ አምነው ለዛ እንዲተጉ፣ ከዛ ውጭ ያለው ማንኛውም አማራጭ የጀመርነውን ነገር የማያስቆም እንዲሁ በከንቱ የሚያደክም መሆኑን ተገንዝበው ወደ ሰላም፣ ወደ ድርድር፣ በጋራ ወደ ማደግ እንዲመጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። በዚህ ስራ ውስጥ በገንዘባቸው፣ በእውቀታቸው እንዲሁም በሚዲያ ባላቸው የቋንቋ ብቃት ከዚያም ባሻገር እዚህ በቦታው ላይ በመገኘት ይህንን ስራ በታቀደለት እቅድ መሰረት እንዲከወን ጥረት ያደረጉ ሰራተኞች፣ መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንዲሁም እጅግ አድርገን እናመሰግናለን። በእናንተ ጥረት፣ በእናንተ ልፋት፣ በእናንተ እውቀት፣ በእናንተ ድካም አገራዊ ህልሞቻችን ተሳክተው ለዛሬ ስለበቃን እናመሰግናለን። እንኳን ደስ ያላችሁ ማለት እፈልጋለሁ። በመጨረሻም የህዳሴ ግድብ አሁን ያለበት ደረጃ የሚያሳየው የኢትዮጵያ ብልጽግና እውን የሚሆን፣ የኢትዮጵያን ብልጽግና ማንም ሊያቆመው እንደማይችል፣ ይህ የኢትዮጵያ season በመከወን በ excellence በመጨረስ ወደሚቀጥለው layer የሚያድግ መሆኑን ማሳያ ነው። በዚህ ዓመት ሁላችሁም እንደምታውቁት ውሃ የሚፈስበትን የመጨረሻውን ወለል 600 ለማድረስ እንዲሁም ግራና ቀኝ ያለውን 611 ለማድረስ ታቅዶ ሲሰራ የነበረው ስራ ቢያንስ ከ10 ቀን በፊት ተጠናቋል። ባለፈው ዓመት የነበረን ችግር እየሰራን ውሃው የቀደመን ሲሆን፣ ዘንድሮ ግን በነበረው ርብርብ ውሃውን ቀድመን ከ10 ቀናት በላይ የዓመት እቅዳችንን ማሳካት የቻልነው በብዙ የኢትዮጵያ ወንድና ሴት ልጆች ጥረት በመሆኑ ያሰብነውን ማሳካት ብቻ ሳይሆን ቀድመን ማሳካት በመቻላችን በ Green Legacy ም፣ በስንዴውም፣ በኤክስፖርቱም በጀመርነው ስራ ሁሉ የምናየው ነገር የኢትዮጵያ ብልጽግና የማይቋረጥ ብቻ ሳይሆን ሁላችን የምናየው መሆኑን የሚያረጋግጥ መሆኑን የተገነዘብንበት የተማርንበት ስለሆነ መላው የኢትዮጵያ ሕዝብ ወደ ብልጽግና ለሚደረገው ጉዞ የራሱን አሻራ እንዲያስቀምጥ፣ ከአቧራ ራሱን እንዲጠብቅ አደራ እያልኩ፣ ይህ ሁሉ እንዲከወን እንዲጨረስ ለረዳን የኢትዮጵያ አምላክ የኢትዮጵያ ፈጣሪ እጅግ ከፍተኛ ምስጋና እያቀረብኩ፣ ለሚቀጥለውም ጊዜ ፈጣሪ ኢትዮጵያና ሕዝቦቿን እንዲባርክ፣ የኢትዮጵያን ህልሞች እንዲያሳካ፣ የኢትዮጵያን የእጅ ስራ እንዲያከናውን የሁላችን ጸሎትና ልመና እንዲሁም ምስጋና እንዲሆን እያሳሰብኩ፣ እንኳን ደስ ያለን፣ እንኳን ደስ ያላችሁ። በህዳሴ የተጀመረው ድል በሁሉም ይቀጥላል።
የኢትዮጵያን ብልጽግና በጋራ እናያለን። ብልጽግና ከተግዳሮት ውጭ አይደለም። ተግዳሮቶች ይበልጥ እንድንማር፣ እንድንበረታ፣ እንድንጠነክር የሚያደርጉ መሆኑን ተገንዝበን እጅ ለእጅ ተያይዘን ለትልቁ ድልና ብልጽግና አብረን እንድንቆም አደራ ማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን።